ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ፈጣን፣ ታማኒ፣ ወቅታዊ መረጃዎችን እንዲሁም በሀገራችን የመዝናኛው ዓለም የተከሰቱ ጉዳዮችን በአማረ መልኩ ከታማኝ ምንጮች አሰናድተን የምናደርሳችሁ ሲሆን በዛሬው ቪዲዮአችን ስለ አርቲስት ሉላ ገዙ ያልተሰሙ አምስት ሚስጥሮችን ይዘን መጥተናል። ሁለት ልጆችን ወልዳ አሁንም አማላይ ስለሆነው ሰውነቷ በስፖርት ብቻ ወይስ እንደ ሌሎቹ ዝነኞች surgery ተደርጋ እውነተኛ መረጃ አሰናድተናል። ቤተሰቦቿ ላይ የደረሰውን ዘረፋና የፖሊስ ልብስ የለበሱ ሰዎች ማንነት፣ እውነት በማዕተቧ ምክንያት ብቻ ነው ከኢቢኤስ ቴሌቪዥን ጋር ውዝግብ ውስጥ የገባችው ወይስ ሌላ ምክንያት? አሁንስ በምን ተስማምተው ይሁን ኢቢኤስ ውስጥ የቀጠለችው የምንላችሁ ይኖረናል። ስለ ቀድሞ ትዳሯ መፍረስ እውነታ እና አሁን ልታገባ ስለሆነው የከተማችን ወጣቱ ባለሀብት ማንነት፣ እስካሁን የትም ስላልተናገረችው የሰንሴሽን ኮንዶም ማስታወቂያ በመስራቷ የደረሰባት ጉዳት፣ እነኚህን ጨምሮ ስለ ሉላ የትም ያልተሰሙ አምስት ሚስጥሮችን ከቅርብ ሰዎቿ ባገኘነው መረጃ መሰረት አሰናድተናል። እስከ ቪዲዮ መጨረሻ በመቆየት በርካታ ነገሮችን ያድምጡ። ቻናላችንን subscribe እንዲሁም ቪዲዮን like እና share እንድታደርጉ እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። ሉላ ገዙ በ1981 ዓ.ም በአዲስ አበባ የተወለደች ሲሆን በአሁኑ ወቅት ከሀገራችን ታዋቂ ግለሰቦች መሃል ትመደባለች። በሰራችው ዘመን ተሻጋሪ ማስታወቂያና በአሁኑ ወቅትም በተወዳጁ ኢቢኤስ ቲቪ የመዝናኛ ፕሮግራም ከቅዳሜን ከሰዓት እስከ እሁድን በኢቢኤስ በተጨማሪም እንተዋወቃለን ዝግጅቷ ሁላችንም እናውቃታለን። የሁለተኛ ዓመት የመቀሌ ዩኒቨርሲቲ ተማሪ እያለች የሚስ ወርልድ ኢትዮጵያን ቁንጅና ውድድር አሸናፊ ስትሆን 1 ሜትር ከ77 የምትረዝመዋ ቁመተ ለግላጓ ሉላ ገዙ የቁንጅና ውድድር ስታሸንፍ በጊዜው 60 ሺህ ብር ዋጋ ያለው የ diamond ቀለበት ከሎስ ዳይመንድ ከወቅቱ ጠቅላይ ሚኒስትር መለስ ዜናዊ ከፍተኛ የኢኮኖሚ አማካሪ ከአቶ ነዋይ ገብረአብ እጅ ተቀብላለች። በዚህም መሰረት አምለሰት ሙጬን፣ ሳያት ደምሴን እና ነቢያት መኮንንን በመከተል ሉላ ገዙ ሚስ ወርልድ ኢትዮጵያን ያሸነፈች አራተኛዋ ቆንጆ ልትሆን በቅታለች። አብዛኞቻችን ሉላ ገዙ ስናስብ ቀድሞ አይምሯችን ላይ የሚመጣው የሴንሴሽን ኮንዶም ማስታወቂያ ነው። በአንድ ወቅት የዲኬቲ ኢትዮጵያ ሴንሴሽን ኮንዶም አምባሳደር የነበረችው አርቲስት ሉላ ገዙ ለበርካታ ዓመታት በቴሌቪዥን መስኮት ዘውትር የማይጠፋው ማስታወቂያዋ በሁላችንም ዘንድ የሚታወቅ ሲሆን በዓመት 500 ሺህ ብር እየተከፈላትም ጭምር ሰርታለች። በዚህም በርካታ ሚሊዮን ገንዘቦችን ወደ ካዝናዋ አስገብታለች። በአንድ ወቅት በሀገራችን ኢትዮጵያ የኤችአይቪ ኤድስ በሽታ በፍጥነት እየተስፋፋ በርካታ ዜጎችን ሕይወት እየቀጠፈ በነበረበት ጊዜ ለሕዝቡ ማንቂያና ማስተማሪያ ይሆን ዘንድ በተለያዩ የቲቪ፣ ራዲዮ ማስታወቂያዎች እንዲሁም በትልልቅ ባነሮች፣ ፎቶና በራሪ ወረቀቶች በሉላ ገዙ ምስሎች አማካኝነት ትምህርታዊ መልእክቶች ይተላለፉበት ነበር። አርቲስት ሞዴል ሉላ ገዙ ከሰራቻቸው በርካታ ስራዎች ይልቅ በዚህ የኮንዶም ማስታወቂያ በስፋት በበርካታ አድናቂዎቿ ዘንድ ታውቃለች ማለት ይቻላል። ምንም እንኳን የዚህ ማስታወቂያ ስራ በህዝብ ዘንድ እውቅናንና በርካታ ገንዘቦችን ቢያመጣላትም ይሄ ስራዋ በወላጆቿ ዘንድ አልተወደደላትም ነበር። በዚህም ምክንያት ከወላጅ አባቷ ጋር ጸብ ውስጥ የገባች ሲሆን እንዴት እንዲህ ያለ ነገር ትሰሪያለች ሲልም አባቷ እንደሚቃወማት ትናገራለች። ሆኖም አርቲስት ሉላ አባቷን ገንዘብ ለማግኘት የምትሰራ እንደሆነ ታሳምነዋለች። ሁለት፣ ሞዴል ሉላ ገዙ ከ10 ዓመት በፊት ከአንድ ከበርቴ ነጋዴ ጋር በትዳር የተጣመሩ ሲሆን ሄርመን እና ኤሊዮራ የተሰኙ ሁለት ሴት ልጆችም እናት ናት። ምንም እንኳን ሁለት ልጆችን ብትወልድም የሰውነት አቋሟን ላየ ገና ሀያዎቹ መጀመሪያ ላይ የምትገኝ ልጃገረድ ትመስላለች። ጤነኛና የተመጣጠነ አመጋገብ የምትከተለውና አዘውትራ ጂም የምትገኘው ሸንቃጣዋ ሞዴል አርቲስት ሉላ ገዙ ከሁለት ውብ ሴት ልጆች ጋር በመሆን በተደጋጋሚ የምትነሳቸው ፎቶዎች ኢንስታግራም ላይ በብዙ አድናቂዎቿ ዘንድ ይወደዳሉ። ለበርካታ ዓመታት ከባለቤቷ ጋር በፍቅር መኖር ቢችሉም እንዳለመታደል ሆኖ በኋላም ላይ በፍቺ ተለያይተዋል። ብዙዎች በመልክ መመሳሰል ሉላ ገዙ ከታዋቂው ሙዚቀኛ ቴዲ አፍሮ ባለቤት አምለሰት ሙጬ ጋር እህትማማቾች እንደሆኑ ሲናገሩ ይደመጣሉ። የቴዲ አፍሮ እና አምለሰት ሰርግ ዕለት ከነበሩ ቆነጃጂት ሚዜዎች መሃል ሉላ ገዙ እንዳለች በመጥቀስ እህቷ እንደሆነች በስፋት ይናገራሉ። ቢሆንም አርቲስት ሉላ ገዙ የሞዴል አምለሰት ሙጬ እህት እንዳልሆነችና ነገር ግን የሩቅ ዝምድና እንዳላቸው ትናገራለች። ሞዴል አምለሰት ሙጬ የሚስ ወርልድ ኢትዮጵያ የቁንጅና ውድድር ማሸነፏን አይታ ሉላ ገዙ ወደ modeling እንደገባች እና አድናቂዋ እንደሆነች ስትናገር ትደመጣለች። ሶስተኛ፣ ውድ ተመልካቾቻችን፣ አሁን ደግሞ ተዋናይት ሉላ ገዙ አራት ምዕራፎችና 48 ክፍሎች በነበሩት ተወዳጁ በረኛዬ ተከታታይ የቴሌቪዥን ድራማ ላይ የተሳተፈችበትን አጋጣሚ እንንገራችሁ። በተከታታይ ድራማዎች ብዙም አይተናት የማናውቃት ቁመተ ለግላጓ ጨዋና ቁጥቧ ሞዴል ሉላ ገዙ ለስራ ጉዳይ አርትስ ቲቪ ስታቀና በአጋጣሚ የእረኛዬ ድራማ ደራሲና ዳይሬክተር ቅድስት ይልማ ጋር ትገናኛለች። ዳይሬክተር ቅድስት ይልማም በድርሰቷ ውስጥ ሉላን የምትመስል ገጸ ባህሪ እንዳለች እና እንድትሞክር ታቀርብላታለች። በጥያቄው የተደናገጠችውና በትልቅ ዳይሬክተር cast ተደርጋ መስራት ያስደነገጣት ሉላ ገዙ ስታስብበት ቆይታ ይህን የመሰለ ወርቃማ እድል እንዲያልፋት ስላልፈለገች መስማማቷን ለቅድስት ይልማ ደውላ ትናገራለች። በዚህም መሰረት በእረኛዬ ድራማ ላይ የተወነች ሲሆን ብቃቷንም ለተመልካች አሳይታለች። ብዙዎች በዚህ ድራማ ላይ ከሌሎች ተዋናያን አንጻር የሉላ ገዙ ትወና ብዙም እንዳይደለ በመናገር ትወና ቢቀርበት ይሻላል ሲሉም ተደምጠዋል። ውድ የቻናላችን ቤተሰቦች፣ እናንተስ ሉላ ገዙ በእረኛዬ ድራማ ላይ ያሳየችው ትወና የሚያስተቻት ነው? ሀሳባችሁን comment ላይ አጋሩ። 4። እንደሚታወቀው ሉላ ገዙ ቀደም ሲል ከአንድ ከበርቴ ነጋዴ ጋር ድል ባለ ሰርግ ትዳር ከመሰረተችበት እና ሁለት ልጆችን ካፈራችበት ትዳሯ መፋታቷ ይታወሳል። ለፍቺያቸው እንደ ምክንያት የሚጠቀሰው ከጊዜ ወደ ጊዜ እየሰፋ የመጣው የተወዳጁ አርቲስት ሉላ ገዙ ገቢ ከባለቤቷ ጋር አለመመጣጠን ሲሆን ለትዳራቸው መፍረስም ሌሎች በርካታ ጉዳዮችም ይነሳሉ። ይህ በእንዲህ እንዳለ አርቲስት ሉላ ገዙ ከሌላኛው ወጣት ባለ ሀብት መሳይ በቀለ ጋር በድጋሚ ልትሞሸር መሆኑ ተሰምቷል። የዜማ ላውንጅ እና የአንድነት ስጋ ቤት ባለቤት ወጣቱ መሳይ እንደ ሉላ ገዙ ሁሉ ከዚህ በፊት ትዳር የነበረው ሲሆን የአንዲት ሴት ልጅ አባትም ነው። በርካታ ተከታዮች ባሏት የኢንስታግራም ገጿ ላይ አብረው የተነሱትን ፎቶ ልብ ቅርጽ በማድረግ post ያደረገች ሲሆን መሳይም አስተያየት መስጫው ቦታ ላይ እንዲህ ባለ መልኩ comment አድርጎላታል። በራሱ story ላይም አብረው የተነሱትን ፎቶ አስቀምጧል። ምንም እንኳን አርቲስት ሉላ ገዙና መሳይ በአደባባይ ወጥተው የፍቅር ግንኙነት እንደጀመሩ ባይናገሩም አብረው የተነሱትን ፎቶ እንደ ማስረጃ ከማቅረብ በተጨማሪ የቅርብ ወዳጃቸው ከሆነችው የታዋቂው ሙዚቀኛ ኤፍሬም ታምሩ ልጅ ቤዛ ኤፍሬም በፎቶአቸው ስር በሰጠችው "የእኔ ተወዳጅ ጥንዶች" የሚል comment ሉላ ገዙና መሳይ የፍቅር ግንኙነት እንደጀመሩ መረዳት ይቻላል። ሉላ ገዙ ልታገባ ስለሆነው ሰው እውነተኛነት መረጃው አላት ማለት ነው። ቤዛ ኤፍሬም የተወዳጁ ሙዚቀኛ ቴዲ አፍሮ ባለቤት አምለሰት ሙጬ የቅርብ ጓደኛ ስትሆን ሉላ ገዙና የአምለሰት ሙጬ የሚዋደዱ ዘመዳማቾች ናቸው። ይሄም ቤዛ ኤፍሬም ለመረጃው ቅርበት እንዳላት የሚያሳይ ነው እንጂ እንዲሁ እንደ ማንኛውም ሰው በሁለት የሚያምሩ ጥንዶች ፎቶ ስር comment አትሰጥም የሚለውን ያጠናክርልናል። 5. በአንድ ወቅት የተወዳጇ አርቲስት ሉላ ገዙ ቤተሰቦች ስለደረሰባቸው ዝርፊያ እንንገራችሁ። በወቅቱ እናት አባቷ እንዲሁም ታናሽ ወንድሟ ለስራ ጉዳይ ክፍለ ሀገር ደርሰው ሲመለሱ ገላን ኮንዶሚኒየም አካባቢ መኪናቸውን አቁመው ለሽንት በሚወርዱበት ቅጽበት ሁለት የፖሊስ ልብስ የለበሱ ግለሰቦች ተከታትለው በመሄድ ወላጅ አባቷን ጭንቅላታቸውን በመምታት ካደሙ በኋላ ራሳቸውን ሲስቱ በኪሳቸው ያለውን በርካታ ጥሬ ገንዘብ ጨምሮ ቀለበታቸውን በመውሰድና እንዲሁም የሉላን እናት እግራቸውን ታሞ በዊልቸር ስላሉ አውርደው መኪናቸውን ይዘው ለመሄድ ስላልተመቻቸው በመኪናቸው ውስጥ የነበራቸውን በጠቅላላ ዘርፈው መሰወራቸውን በሀዘኔታ ለታዲያስ አዲስ ተናግራለች። ውድ ቤተሰቦቻችን፣ ቪዲዮአችን እንደተመቻችሁ ተስፋ በማድረግ ለዛሬው እዚህ ጋር እናበቃለን። ቻናላችንን subscribe በማድረግ ቤተሰብ ሁኑን እያልን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ በሰላም ቆዩ።